ዛሬ አማራ ህዝብ የህልውና ተጋድሎ እያደረገ ባለበት ወቅት የትግራይ ኃይሎች ወይም ህወሓት ወይም ጊዜያዊ አስተዳደሩ ከዚህ ስርዓት ጋራ በሰላም አብረን እየሰራን ነው፣ የፕሪቶሪያውን ስምምነት ለመተግበር አብረን እየሰራን ነው፣ ግንኙነታችን በጣም ጥሩ ነው እያሉ መግለጫ መስጠት የአብይ አህመድን ገዳይ ስርዓት እና ከግማሽ ሚሊዮን ህዝብ ትግራይን ብቻ የጨረሰ ስርዓት እድሜውን ማራዘም መተባበር ነው የሚሆነው። ዛሬ በሀገራችንም ሆነ ለሁለቱ ህዝቦች የህልውና ጥያቄ አንደኝ ቁጥር አደጋ ማን ነው ሲባል ይህ ስርዓትና አብይ አህመድ መሆኑን ያልተረዳ ትግራዋይ፣ ይህንን ያልተረዳ አማራ መጪው ጊዜ እርስ በራሱ መጠፋፋትና ሁለቱም ተያይዞ መጥፋት ነው የሚጠብቀው። ይሄ አቋሜ እኔ ምንም የሚቀየር ነገር አይደለም። ፍንትው ብሎ ነው የሚታየኝ በእኔ በኩል። እና በዚህ በኩል እንግዲህ እኔ ተስፋ የሚሰጠኝ ነገር ምንድን ነው? አሁንም አንደኛ እንዲህ አይነት በጣም አንድ እንጀራ በልቶ ማደር አለበት፣ አንድ ዳቦ በልቶ ማደር አለበት ለመኖር። ያንን ነገር በሚያሳጣ መንገድ ፈተና ላይ የሚወድቀው ማህበረሰብ እድሜው የሚፈቅድለት ሁሉ ነገ ከነገ ወዲያ ይሄን ነገር ችላ ብሎ ቢያልፈው ራሱን በሩን እያንኳኳ ራሱንም እንደሚያጠፋው እንደሚጨርሰው ዘመዶቹን አውቆ አቅም ያለው ጉልበት ያለው ዛሬ ትግሉን መቀላቀል ነው። ጫካ ገብቶ ወንድሞቹን መቀላቀልና የዚህን አገዛዝ ስርዓት እድሜውን በማሳጠር ብቻ ነው ህልውናውን ማስጠበቅ የሚችለው። አለበለዚያ የስርዓት እስከተረዘመ ድረስ ዛሬ አጎንብሰን የምናሳልፈው የተወረወረ ብትር ያልፍንና ተመልሶ መጥቶ እንደገና ያጠፋናል። ይሄ ነው እየሆነ ያለው። አዲስ አበባም እየሆነ ያለው ይኸው ነው። በአማራ ክልልም ውስጥ ያለው እየሆነ ያለው ይሄው ነው። በፍርሃት በይሉንታ አይ በችግር ምክንያት ምን አደርጋለሁኝ ልጆችን ምን አበላለሁ ብሎ በመስጋት የምናድነው የምናተርፈው ነገር የለም። ሰው በሚችለው ሁሉ ትግሉን በመቀላቀል የዚህን ስርዓት እድሜ ማሳጠር ነው መፍትሄው። Well እንግዲህ የባንዳው ጉዳይ መቼም አለመታደል ሆኖ የአማራን ትግል ፈተና ውስጥ የጣለው እሱ ነው። ምን ህገ መንግስት አለ? ምን ስርዓት አለ? ምን መንግስት አለ? ይሄ መንግስት የትኛውን ህገ መንግስት አስከብሮ ነው? የትኛው ህገ መንግስት ፈቅዶለት ነው ግማሽ ሚሊዮን ትግራይ ህዝብ የጨፈጨፈው? ሴቶችን የደፈረው በወታደር በሳንጃ ነው። እኛ በሳንጃ ተደፍረን እኛ በወንድ ነው የደፈርነው ብሎ የተሳለቀበት ህዝብ ዛሬ ተመልሶ ለአብይ አህመድ አድሮ ቁራጭ መሬት አገኛለሁ ብሎ ከአማራ ወንድሞ ጋር ጦርነት ይፈልጋል፣ መፈለግ አለበት። Shame ይሄ ግን ተስፋ የሚሰጠን ነገር ለሁላችንም ውጭም ሀገርም ውስጥ ያሉ በርካታ ትግራዋይ የሆኑ ሰዎች ይሄን ነገር ተረድተውታል። ከወንድማቸው ከአማራ ጋር መዋጋት አይፈልጉም። ፋኖቻችን ዘለው እያቅራሩ አልሄዱም፣ ጦርነት ውስጥ አልገቡም። ይሄም ተስፋ የሚሰጥ ነገር ነው። የአማራም ህዝብ ነገሩን በጥሞና እያየው ነው። ይሄም ትልቅ ነገር ነው። አናጋግለው አጋግለን ሁለታችን ጦርነት ውስጥ ሌሎች የጎንዮሽ ጦርነት ውስጥ ብንገባ፣ አማራ ከኦሮሞ ጋራ አማራ ከትግራይ ጋራ ጦርነት ውስጥ ቢገባ የመሸነፍና ያለመሸነፍ ጉዳይ አይደለም፣ self destruction ነው እና መሳሪያ የሆነው ስርዓቱ እንዲቆይ ነው ያደረግነው። እኔ ለዚህ ስርዓት ባለኝ ከፍተኛ ጥላቻና ጥላቻ ሳይሆን ስጋት፣ በህዝባችንና በሀገራችን ላይ ሊፈጥር የሚችለው ስጋት፣ ከፍተኛ ስጋት ከታየኝ ቆይቷል። በዚህ ምክንያት ነው ምንም ምንም ነገር ከዛ በታች አድርጌ ነው የማየው።
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮችና ቤተሰቦች፣ እንኳን ለትንሳኤ በዓል አደረሳችሁ እያልን በዋዜማው መልካም ምኞታችን እንገልጻለን። በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ ዛሬ ዜናነህ ከአንጋፋው ጋዜጠኛ ዜናነህ መኮንን ጋር የምናደርገው ውይይት አይኖርም። ዜናነህ በጤና እክል በቀጣዩ ሳምንት እንወያያለን። ለነገ ይዘነው የነበረውን ፕሮግራም በዛሬው ዕለት ከሻለቃ አጥናፉ በቀለ ጋር ባለው ሀገራዊ ወቅታዊ ጉዳይ ላይ እየተወያየን እንቆያለን። ሻለቃ አጥናፉ በቀለ ቀደም ሲል እንግዲህ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም። በቀድሞ የኢትዮጵያ አየር ኃይል በሰው ኃይልና ሀብት አስተዳደር ውስጥ በኃላፊነት አገልግለዋል። ባሉበት አትላንታም በተመሳሳይ ሙያ አገልግሎት እየሰጡ ይገኛል። በተለያዩ አገልግሎቶች ውስጥ፣ ማህበራዊ እንቅስቃሴዎች ውስጥ፣ የፖለቲካ እንቅስቃሴዎችን በተለያዩ ጊዜያት ተሳትፎ ሲያደርጉ ቆይተዋል። በአገር ቤት ያለው ወቅታዊ ሁኔታ አንስተን እየተወያየን እንቆያለን። በተለይም በጦርነት በታወጀበት የአማራ ሕዝብ እንቅስቃሴና ተያያዥ ጉዳዮች ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ በአክብሮት እንጋብዛለን። በአክብሮት እንግዲህ በሻለቃ አጥናፉ ጥያቄ ውይይታችን አንተ እያልኩ ቀጥላለሁ። ጤና ይስጥልኝ ሻለቃ አጥናፉ በቀለ፣ እንደምንሰነበት? እንኳን ለትንሳኤ በዓል አደረሰህ። በዋዜማው እንኳን በድጋሚ ተገናኘን።
አመሰግናለሁ አቶ ሀብታሙ። በጣም ደህና ነኝ። እንኳን አንተንም አድማጮቻችንንም ለትንሣኤ በዓል በሰላም አደረሰን። ምንም እንኳን ሕዝባችን በሰላም ሊያከብር የማይችልበት ሁኔታ በጦርነት እየተሳደደ፣ ቤቱ እየተንኳኳ፣ ንብረቱ እየተዘረፈ፣ ቤተሰቡ እየታሰረ ያለበትም ወቅት ቢሆን ያለኖች እና በስቃይም ላሉ ወገኖች እንኳን በሰላም አደረሳችሁ ለማለት እፈልጋለሁ። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ያው መቼም የወግ ያህል ሆኖ ነው ጦርነት የታወጀበት ህዝብ በአገር ቤት በአጠቃላይ ከዳር እስከ ዳር ያለው ህዝብ ኢኮኖሚያዊ ጫናው፣ ብዙሃኑ ህዝብ በዓል እንዴት ሊያሳልፍ እንደሚችል እሱ የሚታሰብ ህመም የሚፈጥር ሁኔታ ነው። ነገር ግን የፋኖ አደረጃጀቶች ደግሞ በዓሉን አስታኮ መግለጫ እያወጡ ነው። በሌላ በኩል ካለፈው ውይይታችን በኋላ በተለይ ለብዙዎች ተስፋ የሆኑ እንቅስቃሴዎች እየመጡ ነው። የወሎ እዝ ወደ አንድ መምጣት፣ በመሪዎቹ በኩል የተሰጡት መግለጫዎች፣ በሌሎች አካባቢም ተመሳሳይ እርምጃ እንዲወሰድ የሚቀርቡ ጥሪዎች አሉ። በሌላ በኩል አራት ኪሎ ያለውና መቀሌ ያለው አገዛዝ የሚወስዷቸው እንቅስቃሴዎችን በተለይ በኋላ ላይ በስፋት የምንወያይ ቢሆንም ስርዓቱ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ በተለይ ማህበራዊ ቀውስ መፍጠር አለብኝ፣ መምህራንን ሌሎችንም ሰራተኞችን ጭምር እያፈናቀሉ እያሰሩ ጥቃት በመፈጸም ትግሉን እናደናቅፋለን፣ በተለይ ክረምቱን አስታኮ ደግሞ አዲስ የጦርነት እቅድ አውጥተናል በሚል ሰፊ እንቅስቃሴ ያደረጉ ያለበት ሁኔታ አለና አጠቃላይ እነዚህን ሁኔታዎች አለቃ እንዴት ነው እየተከታተልካቸው ያለው? የሁኔታዎች አሁን ያለው ወቅታዊ ግምገማ ምን ይመስላል?
እሺ፣ አመሰግናለሁ አቶ ሀብታሙ። እንግዲህ አገዛዙ ይሄን ወቅት በጣም ወሳኝ አድርጎ እንደወሰደው ነው ያሉት መረጃዎች የሚያሳዩት፣ ከተረጋገጠ ማለት ነው። በተለይም ደግሞ አሁን ግንቦት እና ሰኔ አጋማሽ ድረስ ክረምቱ ከመግባቱ በፊት በአማራን ተጋድሎ ቢችል ለማጨናገፍ ካልቻለም ደግሞ አዳክሞ በቁጥጥር ስር ለማዋልና የስርዓቱን እግር በአማራ ክልል ውስጥ እንደገና መልሶ ለመዘርጋት በማቀድ ከፍተኛ ገንዘብ መድቦ፣ ከፍተኛ የመሳሪያ ክምችት አድርጎ፣ ከፍተኛ የኃይል እንቅስቃሴም አድርጎ mobilize አድርጎ በጠንካራ ትግል በሚደረግባቸው አካባቢዎች በጣም ጠንካራ የሆኑ ከሰራዊቱ የተረፉትን እንደገና በየቦታው mobilize በማድረግ border ኡን በሙሉ ክፍት አድርጎ ሙሉ ኃይሉን በአማራ ክልልን ትግል ወይም ተጋድሎ ለመጨፍለቅ እየተዘጋጀ ነው ያለው። Already ጀምሮታል። ይሄ እንግዲህ የሚጠበቅ ነው። በሁለት ምክንያት ነው ይሄን የሚያደርገው። አንድ፣ ክረምቱ ሲገባ ስርዓቱ ያለው ወይ ወታደራዊ እንቅስቃሴው በውሃ ሙላት፣ በዝናብ እና በመሳሰሉት በጭቃ ጓዝ ይዞ፣ ስንቅ ይዞ፣ ተሽከርካሪ ይዞ፣ ታንክ ይዞ፣ መድፍ ይዞ ከፍተኛ ወይም ከባድ መሳሪያዎችን በማንቀሳቀስ አሁን እንደሚያደርገው ማድረግ የማይችልበት ሁኔታ እንደሆነ ያውቀዋል። በሌላ በኩል ደግሞ በተቃራኒው የፋኖ አደረጃጀት የሽምቅና የደፈጣ ውጊያ ላይ ያተኮረ እንቅስቃሴ ስለሆነ፣ አካባቢውንም የሚያውቁት ስለሆነ፣ ከህዝቡም ጋር ስለሆነ የሚሰሩት ከቦታ ቦታ ተንቀሳቅሰው ያ ወቅት ለነሱ አመቺ መሆኑንም የተረዳ ይመስለኛል። በሌላ በኩል ደግሞ ያው ዓለምንም የኢትዮጵያንም ህዝብ የሚያታልልበት የአስቸኳይ ጊዜ አዋጁ ከዚህ በኋላ ሊያልቅ አንድ ወር ነው የቀረው። ከማለቁ በፊት ሌላ ለማራዘም ቢሞክር በዓለም አቀፍ ደረጃ ያለው ተቀባይነት ምንም እንኳን አጠቃላይ የኢትዮጵያ ህዝብ አስቸኳይ ጊዜ አዋጅ ነው ላይ ውስጥ ነው ያለ አዋጅም ቢሆን ብለን ብናስብም ግን ዓለምን ለማታለል የሚጠቀምባቸው መንገዶች አሉ። ከዚህ ውስጥ እንግዲህ ሁለት ጊዜ የአስቸኳይ ጊዜ አዋጅ አንድ ጊዜ አደረገ፣ በሁለተኛው እንደገና ለ4 ወር አራዘመ። ከዚህ በላይ ቢያራዝም በዓለም አቀፍ ደረጃ ላይ ያለው የፖለቲካና የዲፕሎማቲክ ጫና እየበረታ መምጣት ብቻ ሳይሆን ምናልባትም ከሰሞኑ ብዙ የሚዲያ attraction ወይም ትኩረት ያልተሰጠው ነገር ግን በጣም ለትግሉ ለአማራ ትግል በጣም ጠቃሚ የሆነ በአውሮፓ የሕግና ፍትህ ማዕከል የወጣ አንድ ዘገባ በአማራ ትግል ውስጥ ድምፅ አልባ የሆነ የህዝብ እልቂት እየተፈጸመ መሆኑን፣ የ genocide ወይም የዘር ፍጅት አዝማሚያዎች እየታዩ መሆኑን፣ የሞቱትን ሰዎች ቦታ፣ ቀን፣ እስካሁን ድረስ የተደረጉትን ሙሉ በሙሉ የተሟላም ባይሆን በአብዛኛው ግን ይህን አገዛዝ እና ይህን ጦርነትና ፍጅት የመሩት ከጠቅላይ ሚኒስትሩ ጀምሮ ጀነራል ነን የሚሉ ምርኮኞች ጭምር በኃላፊነት የሚያስጠይቅ፣ በሕግ የሚያስጠይቅ ዘገባ ቀርቧል። በጥናት ላይ የተመሰረተ ዘገባ ቀርቧል። ይሄ በአንድ ዓለም አቀፍ ተቋም የቀረበ ጥናት ነው። ከዚህ በኋላ ምናልባትም ስርዓቱ አሁን በሚመኘው መንገድ ወይም ባቀደው መንገድ፣ አሁንም እያደረገ ባለው መንገድ ያለ የሌለ ኃይል ተጠቅሞ እንደገና ድሮንም ከባድ መሳሪያም ተጠቅሞ የአማራን ትግል አፍናለሁ ብሎ የሚያደርጋቸው እንቅስቃሴዎች በዓለም አቀፍ ደረጃ ውግዘት ብቻ ሳይሆን ቀጥታ ለዓለም አቀፍ ፍርድ ቤት ሊያስቀርብ የሚችል የጦር ወንጀል ድርጊት እና የዘር ፍጅት ድርጊት እየጠበቃቸው መሆኑን የሚያስገነዝብ ነው። ምናልባትም እስካሁን ድረስ ምዕራባውያን በአማራ ትግል ላይ ትኩረት አያደርጉም እያልን ሁላችንም ሮሮ ስናሰማ ቆይተናል። ዛሬ ያ ነገር ተቀልብሶ ይህ ስርዓት፣ ይህ አገዛዝ ተጠያቂ የሚሆንበት ደረጃ ላይ መድረሱን የሚያሳይ የጥናት ነው የቀረበው። ይሄንን ነገር capitalize አድርገን ስርዓት አስይዘን ተጠያቂነት እንዲመጣ እዚህ ውጭ ያለን ሰዎች ተባብረን ከሰራን፣ አገር ውስጥም ያለው ትግል ከበረታ የዚህ ስርዓት እድሜ በጣም ባጭሩ የሚቀጭ ይሆናል። በከንቱ የጠፋው የወገኖቻችን ደም ህይወት ደግሞ ከንቱ እንደማይቀር የምናሳይበት ከፍተኛ ስራ መሰራት አለበት ብዬ አስባለሁ። እና በአጠቃላይ እንግዲህ ያለው ሁኔታ ይሄን ነው የሚመስለው። ነገር ግን ይሄንን እቅድ ታጋዮቻችን ተገንዝበው ተመጣጣኝ የሆነ counter እቅድ ያስፈልጋቸዋል። ያ counter እቅድ ምንድን ነው? አገዛዙ ያለ የሌለ ኃይል mobilize አድርጎ አንቀሳቅሶ ለማዳፈን በሚሞክርበት ጊዜ ፊት ለፊት ተራራ ጋር መጋጨት አያስፈልግም። ዞር ብሎ ቦታ ይዞ ይህንን አገዛዝ ወይም ይህን ጨፍጫፊ ሰራዊት መቃረቢያዎችን እየጠበቁ ማሰናከል፣ አስቀድሞ ጥቃት ከማድረሱ በፊት ማምከን፣ በደፈጣና በሽምቅ ውጊያ ማለት ነው። ይህን የመሳሰሉት እነሱም የሚጠፋቸው አይደሉም። በአሁኑ ሰዓት የፋኖ የትግል እንቅስቃሴ በተለይም ወታደራዊ እንቅስቃሴው ብቁ በሆኑ ሰዎች እየተመራ ነው። ውጤቱን እያየን ነው። ምክር የሚያስፈልጋቸው አይደለም። ነገር ግን ይህንን በመረጃ ላይ የተመሰረተ counter ወይም ጸረ አገዛዙ ወይም ወረራ የትግል እንቅስቃሴ መነደፍ አለበት። ህዝቡም ደግሞ አለመታደል ሆኖ እንግዲህ ይሄ ግንቦትና ሰኔ በተለይ በአማራ ክልል ውስጥ ገበሬው ዘር የሚዘራበት፣ እርሻ የሚያርስበት ጊዜ ነው። ለገበሬው ወሳኝ የሆነ የዓመቱን ስራ ሁሉ የሚሰራው በእነዚህ ወራቶች ነው። ከዚህ ጋር እንደገና ጦርነትና አፈና መዋከብ ሲመጣበት ከፍተኛ ችግርና ጫና እንደሚፈጥር በፋኖም ትግል ላይ ታሳቢ በማድረግ ይሄንን ያገናዘበ፣ ይሄንን ያመዛዘነ፣ ከህዝቡም ጋራ ህዝቡ ዛሬ የሚከፍለው መስዋዕትነት ለምን እንደሆነ፣ ዛሬ የሚከፍለው መስዋዕትነት ለነጻነቱ፣ ለልጆቹ፣ ለሀገሩ፣ ለክብሩ ወሳኝ መሆኑን የቅስቀሳና ፕሮፓጋንዳ ስራ ጎን ለጎን ከጦርነት እቅዱ ጋራ በታጋዮቻችን በኩል ቀደም ብለንም ብዙ ጊዜ ተነጋግረናል። ይህን ጉዳይ መነገር ያስፈልጋል። አለበለዚያ short term የሆነ ጊዜያዊ የሆነችዋን የእርሻውን ሌላውን ነገር ካየ ያ እንዳይስተጓጎልበት፣ በስርዓቱን ችላ የማለት ነገር እንዳይፈጠር ከፍተኛ የማንቃትና የማደራጀት ስራ በፋኖቻችን በኩል ይጠበቃል። አንተ ያነሳኸው ዛሬ ማህበራዊ ጫና ለማድረግ ደሞዝ መከልከል፣ ከስራ ማባረር፣ ሰበብ ሰበብ እየፈጠሩ አስተማሪውን፣ የመንግስት ሰራተኛውን፣ የግብርና ሰራተኛውን፣ የሕክምና ሰራተኛውን ሁሉንም የሚደረገው እንግዲህ ሰው በኢኮኖሚ ጫና ምክንያት እጁን እንዲሰጥ ለማድረግ ነው። እጁን እንዲሰጥና እንዳይቃወም ቢቻልም ደግሞ አገዛዙን ለሆዱ ሲል እንዲደግፍ ነው። ይሄ እንግዲህ ህዝቡ ይሄን የሚያጣው አይደለም። ነገር ግን ኑሮ ነው። ሰው ልጅ አለው፣ ቤተሰብ አለው። አንድ እንጀራ በልቶ ማደር አለበት። አንድ ዳቦ በልቶ ማደር አለበት ለመኖር። ያንን ነገር በሚያሳጣ መንገድ ፈተና ላይ የሚወድቀው ማህበረሰብ እድሜው የሚፈቅድለት ሁሉ ነገ ከነገ ወዲያ ይሄን ነገር ችላ ብሎ ቢያልፈው ራሱን በሩን እያንኳኳ ራሱንም እንደሚያጠፋው እንደሚጨርሰው ዘመዶቹን አውቆ አቅም ያለው ጉልበት ያለው ትግሉን መቀላቀል ነው። ጫካ ገብቶ ወንድሞቹን መቀላቀል እና የዚህን አገዛዝ ስርዓት እድሜውን በማሳጠር ብቻ ነው የህልውናውን ማስጠበቅ የሚችለው። አለበለዛ የስርዓት እስከተረዘመ ድረስ ዛሬ አጎንብሰን የምናሳልፈው የተወረወረ ብትር ያልፍንና ተመልሶ መጥቶ እንደገና ያጠፋናል። ይሄ ነው እየሆነ ያለው። አዲስ አበባም እየሆነ ያለው ይኸው ነው። በአማራ ክልልም ውስጥ ያለው እየሆነ ያለው ይሄው ነው። በፍርሃት፣ በይሉንታ፣ አይ በችግር ምክንያት ምን አደርጋለሁኝ፣ ልጆችን ምን አበላለሁ ብሎ በመስጋት የምናድነው የምናተርፈው ነገር የለም። ሰው በሚችለው ሁሉ ትግሉን በመቀላቀል የዚህን ስርዓት እድሜ ማሳጠር ነው መፍትሄው የሚሆነው እሱ ነው። እና ያለው ሁኔታ ባጭሩ ይኸው ነው። አቶ ሀብታሙ።
ከልብ አመሰግናለሁ። እንግዲህ ባለፈው በተለይ ዋናው የአማራ ሕዝብ ፈተና የሆነው የባንዳው ኃይል ነው። በፖለቲካውም በወታደራዊ ኃይልም በአመራርነት ቦታ የተቀመጡ ከአማራ ሕዝብ በተቃራኒ የተሰለፉና የአብይና ጓደኞቹን ዘረኛ አጀንዳ እናስፈጽማለን በሚል በአማራ ክልል የአማራ ብልጽግና ይባል የጸጥታ ተቋም ውስጥ አድማ ብተና ሚሊሻ በሚል በጠርናፊነት በተለይ በዋና ዋና የፖለቲካና የጸጥታ ጉዳይ ላይ ኃላፊነት ላይ ያሉ ሰዎች ናቸው የዚህ ሁሉ ጥፋት ተባባሪዎችና እነዚህ ላይ ያነጣጠሩ እርምጃዎች ይወሰዳሉ የሚል ጥሪ ነበር። ያን ተከትሎ በቅርቡ የታዩ ምልክቶች አሉ። ላሊበላ አካባቢ፣ ሰሜን ሸዋ በተለያዩ አቅጣጫዎች፣ ጎንደር አካባቢ እንዲሁ ጎጃም አካባቢም ትንሽ ቀዝቀዝ ብሎ የነበረው ያልታወቁ ኃይሎች አሁን ስራ የበዛባቸው ሰሞን ይመስላል። ተጨማሪ ጥቃት በመፈጸም ይህንን አገዛዝ ከተላላኪዎቹ መነጠልና ማዳከም ያስፈልጋል የሚሉ ጥሪዎች እየቀረቡ ነውና በዚህ ረገድ እየተደረጉ ያሉ እንቅስቃሴዎች በተለይ ደግሞ ቀደም ሲል ከሙያም አኳያ የሰጣቸው በተለይ ደፈጣ ጥቃት ላይ የማተኮር ነገር፣ አንዳንድ ቦታ ላይ ጠላት እንደፈለገው ለሰዓታት ቆሞ የመዋጋት ነገር እንዲቀር አልፎ አልፎ የፋኖ መሪዎችም ጥሪ እስከ ማቅረብ የደረሱበታልና እነዚህን ሁኔታዎች እንዴት ነው የምታያቸው?
Well, እንግዲህ የባንዳ ጉዳይ መቼም አለመታደል ሆኖ የአማራን ትግል ፈተና ውስጥ የጣለው እሱ ነው። እንግዲህ ስለ እነዚህ በስርዓቱ አዳሪ የሆኑ ሰዎች እኔ አሁን የቀሩት በተለይ ተንጓለው ተንጓለው የቀሩት በከፍተኛ አመራር ላይ የሚገኙ ሰዎች ከዚህ ስርዓት ጋራ ለአንድም ቀን ቢሆን አድረው አብረው ከርሳቸውን ሞልተው አብረው እንጦሮጦስ ለመውረድ፣ አብረው ተጠያቂ ለመሆን፣ አብረው ለፍትህ ለመቅረብ ወይም ለመደምሰስ የተዘጋጁ ሰዎች ናቸው ብዬ ነው የማምነው። አንዳንድ ሰዎች እንደዚህ ናቸው። እንግዲህ በጣም ከፍተኛ የሆነ ራስ ወዳድ የሆነ ይሉንታ የሌለው የህዝብ እና ሰብአዊነት ስሜት የሌላቸው አንዳንድ ሰዎች በዓለም ላይም በተፈጠሩ የህዝብ እልቂቶች ውስጥ ተዋናይ የሚሆኑ ከሂትለር ጀርመን ጀምሮ ከፋሽስት ሙሶሎኒ ከሌሎቹም በኢትዮጵያም ደግሞ በተለያዩ ጊዜ በነበሩ ስርዓቶች ውስጥ በተለያየ ኢሰብአዊ በሆነ ድርጊት ውስጥ የሚሳተፉ ሰዎች አንዴ በደም ውስጥ ከተጨማለቁ በኋላ የፈለገውን ቁጥር ያህል ሰው ቢገሉም የሰብአዊ መብት ቢደፈጥጡም ተስፋ ቆርጠው በዛው የሚቀጥሉ ሰዎች ናቸው። Unfortunately በቀይ ሽብርም ያየነው በደርግ ጊዜ ይህንን ነው። በዛ ላይ ተዋናይ የነበሩ ሰዎች በየስርዓቱ ያየናቸውም የጀርመን ገዳዮች 6 ሚሊዮን Jew ሲገሉ፣ ሌሎችንም ህዝቦች ሲጨፈጭፉ፣ ጣሊያንም ኢትዮጵያ ውስጥ 30,000 በአንድ ቀን በአዲስ አበባ ውስጥ ሲጨፈጭፍ ለዛ ሁሉ ተባባሪ የሆኑ ባንዳዎች ነበሩ እና መጨረሻ ላይ ዋናው የስርዓቱ ቁንጮ ወይም የጥፋቱ ቁንጮ የሆኑ ሰዎች ሲሄዱ፣ ጣሊያንም ሲሄዱ እኮ ለጣሊያን ለመሸሽ የሞከሩ ሰዎች ነበሩ። አንዳንዶቹም የሄዱ አሉ ሮም ድረስ ማለት ነው ባንዳዎቹ። እና ስለዚህ አሁን ከአብይ አህመድ ጋራ መጨረሻ ድረስ አብረን እንሞታለን ብለው የወሰኑ ሰዎች በራሳቸው ተስፋ የቆረጡ ሰዎች ናቸው። ስለዚህ ወንጀል ከመፈጸም ወደኋላ የሚሉ አይደሉም። Already ፈጽመዋል። የፈጸሙት ወንጀል ምህረት የማይገኝለት መሆኑን በአሁኑ ሰዓት በተለይ የተገነዘቡ ይመስለኛል። እና ይሄ እንግዲህ ዓለም አቀፍ ተቋማት የፍትህና የህግ ተቋማትን የሚያቀርቧቸው ነገሮች ለእያንዳንዱ ለፈሰሰው ንጹሐን ደም፣ በመራዊ ለፈሰሰው 150 ሰው፣ በቡራዩ ለፈሰሰው 30 ምናምን ሰው፣ በሻሸመኔ ለፈሰሰው ንጹሐን፣ ለተቃጠሉት ቤተክርስቲያኖች እና መስጊዶች፣ ለተሰው ለታረዱ ካህናትና መነኮሳት፣ ለዚህ ሁሉ ተጠያቂዎች አሉ። የት ቦታ ተፈጸመ፣ እነማን ነበሩ ለዛ ተዋናይ የሆኑ የሚለው ከኛ አልፎ ዛሬ ዓለም አቀፍ ጥናት ተደርጎ ለፍትህ የሚቀርቡበት፣ እነዚህ አረመኔዎች፣ እነዚህ ገዳዮች ለፍትህ የሚቀርቡበት ጊዜ ተቃርበዋል። ስለዚህ ተስፋ ቆርጠዋል። ዛሬ በልተው ነገ ወደ ፍትህ ለመውረድ የተዘጋጁ ሰዎች ናቸው እና እነዚህ ላይም ርህራሄ አያስፈልግም። ባለፈው እንደተናገርኩት ማለት ነው። እኔ በደፈጣ ጥቃትም በለው ልዩ ኦፕሬሽኖች አንዳንድ ጊዜ ከተማ ገብተው ፋኖዎች እስረኞች ያስፈታሉ፣ ቀንደኛ የሆኑ ባንዳዎች ላይ እርምጃ ይወስዳሉ። ይሄ ነገር ባለፈውም እንዳልኩት escalated ሆኖ ትንሽ ደረጃው ከፍ ብሎ የጥቃቱ ኢላማ እና target መሆን ያለበት የስርዓቱ ቁንጮዎች መሆን አለበት። በስርዓት በአማራ ክልል ውስጥ የክልሉ ቁንጮዎች መሆን አለባቸው። ከፕሬዚዳንቱ ጀምሮ የጸጥታ ሹሙ፣ የፓርቲ መሪዎች በየቦታው እያደራጁ ባንዳ እየገዙ ህዝቡን እርስ በርሱ ሊያጨርሱ ወዲያ ወዲህ የሚዋክቡ የአማራ ባንዳዎች ከሁሉም በፊት እርምጃ መወሰድ ያለበት በእነሱ ላይ ነው። ምክንያቱም እነሱ ኖሩ ማለት እሺ፣ ነገ ከነገ ወዲያ ደግሞ የእርስ በርስ ግጭት ከሌላውም ጋር ቢፈጠር በእነሱ ምክንያት በሚሊዮን የሚቆጠር ህዝብ ያልቃል ማለት ነው። ዛሬ በትግራይና በአማራ መካከል የእርስ በርስ ጦርነት እንዲጀመር ጥሪ እያደረጉ እንደገና ራሳቸው አዘጋጅተው ደግሞ እንደገና መልሰው ጮሆ ተወረርን ብለው በግድ አማራና ትግራይ እንዲዋጋ እየዳዱ ያሉ እነሱ ናቸው። እና እነዚህ ሰዎች የአማራን ህዝብ ላለፉት 30 ዓመታት እየተቀያየሩ እዚህ ደረጃ ላይ እንዲዋረድ፣ እዚህ ደረጃ ላይ እንዲያልቅ፣ እዚህ ደረጃ ላይ በዚህ ሁኔታ ተቦሳቅሎ እንዲገኝ ያደረጉት በታሪክም ተወዳዳሪ የሌላቸው የአማራም የህዝብ ጠላቶች ናቸው። ርህራሄም አያስፈልግም። እስካሁን ድረስ ይሄንን ተገንዝበው ለመመለስ ካልሞከሩ ጨው ለራስ ብትል ጣፍጥ ነው። የተመለሱ ሰዎች አሉ። እነሱ በምህረት ሊታለፉ ይችላሉ ለሰሩት ወንጀል ችግር የለውም። ነገር ግን እስከ አሁንም ድረስ ወደፊትም ለመቀጠል የሚሞክሩ ወንጀለኞች ግን ምህረት የሚያስፈልጋቸው አይደሉም እና እኔ target መደረግ ያለባቸው እነሱ ናቸው ብዬ ነው የማምነው። ምክንያቱም አውራውን ነው መጀመሪያ ቀደም ሲል እንደተናገርኩት ባለፈው ዝግጅታችን ላይ ብዙ ጥቅም ነው ያለው። ከፍ ወዳለ ደረጃ ላይ ስታደርሰው ጥቃቱን ታች ያለው ተስፋ እንዲቆርጥ ነው የምታደርገው። ታች ያለውን አንደኛ ከብዛቱ የተነሳ አጥፍተህ የምትጨርሰው በትነህ የምትጨርሰው አይደለም፣ ገለህ የምትጨርሰው አይደለም። ከኛ በላይ ሆነዋል እኮ፣ ከታጋዩ በላይ ሆነዋል፣ ከህዝቡ በላይ ሆነዋል ባንዳዎቹ የተገዙት እና በቁጥራቸው ነው የምልህ ምንም ወኔ ባይኖራቸው። ስለዚህ ከላይ ነው መጀመር ያለበት። እንቅስቃሴያቸው መገደብ አለበት። በጥናትና በመረጃ ላይ የተመሰረተ የመስዋዕትነት ተከፍሎ በእነዚህ ሰዎች ላይ እርምጃ ካልተወሰደ ይሄ ነገር የሚቀጥል ነው የሚሆነው። ራስህን ደግሞ ከእንደዚህ አይነት ወንጀለኞች ካላጸዳህ ሌላ ትልቅ ጠላት ብለህ የምታስበው የፌዴራል መንግስትን የተቆጣጠረው ኃይል ጋራ እና ከመከላከያ ጋር ልትዋጋና ልታሸንፍ አትችልም። ባንዳ መጀመሪያ ቤትህን ማጽዳት ያስፈልጋል እና እዛ ላይ ነው የትግራይም ጦርነት የሚያሳየን እሱ ነው። መጀመሪያ የብልጽግና ያሰማራቸውን የትግራይ ሰዎች ነው የትግራይ መልሶ ማጥቃት ሲጀመር መጀመሪያ እርምጃ የወሰዱት በራሳቸው ባንዳዎች ላይ ነው እና አማራም ትግልም በዛ መንገድ ነው መሆን ያለበት። እስካሁን ድረስ የሚችሉትን እያደረጉ ነው ታጋዮቻችን። ለወደፊቱም ተጠናክሮ መቀጠል አለበት። በምክርና በሌሎች ጉዳዮች ሊመለሱ የሚችሉትን ደግሞ የማርያም መንገድ ማበጀት ያስፈልጋል። ፈቃደኛ ከሆኑ አሁንም አልቲመተም መስጠት፣ አሁንም ጊዜ መስጠት። ከዛ በኋላ ግን ከዚህ በኋላ ግን እኔ ጊዜው ያለፈ ይመስለኛል። አቶ ሀብታሙ።
ከልብ አመሰግናለሁ። ምናልባት ማጠቃለያው ላይ ሌላውም ህዝብ በተለይ ይሄን እንቅስቃሴ በተመለከተ አሁን ምን ይቀረዋል የሚለው ላይ እንደ ውይይታችን ማጠቃለያ እንነጋገራለን። ከዛ በፊት ግን ከዚህ ቀደም በደጋግመን በተለይ ይነሱ የነበሩ ነገሮች በሻለቃ አጥናፉ በአንተም በኩል በተለይ ለማሳሰብ የሞከርከው አብይ አህመድና መቀሌ ያሉ ሰዎች ወደ ተለመደ የተሳሳተ እርምጃ ውስጥ ገብተው ሌላ ጦርነት በማንሳት በተለይ አብይና ጓደኞቹ ላይ ያለውን ሰሜኑን መቁረጥ አለብን፣ ሰሜኑ እርስ በርስ መፋጀት አለበት የሚል የፖለቲካ ፕሮግራም ጽፈው ያንን በሚስጥር ሲመክሩ የነበረበት መረጃ እየወጣ እነዚህ እንዴት ነው በጦርነት የምናቆያቸው የሚሉት ስጋቶች በአግባቡ እንዲጤኑ በሁለቱም ህዝቦች በኩል አማራና ትግራይ ተመልሶ ጦርነት ውስጥ በመግባት፣ አማራና ኦሮሞ ጦርነት ውስጥ በመግባት እነዚህን ኃይሎች ስልጣን ማስቀጠል የለበትም የሚሉ ጥሪዎች ሲቀርቡ ነበር። ከዛ ጥሪ ያፈነገጡ በተለይ በህወሓት በኩል ከአራት ኪሎ አገዛዝ ጋር ግንባር አይፈጥርም ተብሎ ሲነገሩ የነበሩ ነገሮች ከንቱ መሆናቸውና በተግባር በተለይ ደብረጽዮን የተገኘበት ውይይት ከአብይ ጋር ከተደረገ ማግስት ጀምሮ ነበር ራያ አካባቢ ትንኮሳ ሲደረግ የነበረው። ከዛ በኋላ ያ ትንኮሳ አድጎ ዛሬ ከ50 ሺህ ሰው በላይ የተፈናቀሉበት፣ አብይና ህወሓት በግልጽ ግንባር መፍጠራቸው በማስረጃ የተረጋገጠበትና ሌላው ቀርቶ መከላከያው ዓላማችንን እስከሚያሳካ ድረስ እዛ ይቆያል፣ ካልሆነ ግን ሱሪያችንን ያውቀዋል እየተባለ በአደባባይ የሚፎከርበትና የአማራ ህዝብ ላይ ያለ ጥላቻ ዛሬም ያለቀቃቸው የህወሓት መሪዎች በኃይል በጠመንጃ ፍላጎታቸውን ለማሳካት ከአራት ኪሎ ጋር ግንባር ፈጥረው የትግራይን ህዝብ ዘላቂ ጦርነት ውስጥ፣ ዘላቂ ችግር ውስጥ፣ ዘላቂ ጠላትነት ውስጥ ለማቆየት የሚደረግ እንቅስቃሴ አለ። በሌላ በኩል ደግሞ ከዚህ ቀደም እነሱ ሆ ሲሉ ሆ ብሎ ጦርነታቸውን አጀንዳቸውን የሚደግፈው ኃይል ደግሞ የለም፣ የትግራይ ህዝብን ትላንት አስጨርሳችኋል፣ ትላንት የተሄደበት መንገድ አለ፣ ራሱ ያ አልተገመገመም፣ እንደገና ዛሬ ደግሞ አራት ኪሎ ጋር ሆናችሁ የምታደርጉት እንቅስቃሴ ተገቢ አይደለም የሚሉ ስጋቶችም አብረው እየተነሱ ነውና እንደው አጠቃላይ ሁኔታው እንዴት ነው እያየኸው ያለው? ይሄስ መንገድ ያዋጣል ወይ?
Well፣ እንግዲህ በዚህ የትግራይና የአማራ ህዝብን የዛሬም ይሁን ያለፉት ዘመናት በኢትዮጵያ ታሪክ ውስጥ እና ለወደፊቱም ያለውን እጣ ፋንታ በሚመለከት እኔ ብዙ ጊዜ ያው የተለያየ ትችት ሲቀርብብኝ ሰምተሃል። አንተም አቶ ሀብታሙ በአንተም ፕሮግራም ላይ consistently በተከታታይ ያሰማኋቸው ድምጾች አሉ። ያ ድምፅ አሁንም እንዳለ ነው። እኔ የህዝብ እጣ ፋንታው አሁንም አንድ ነው ብዬ ነው። አይደለም የአማራና የትግራይ ህዝብ፣ አጠቃላይ የአማራ ህዝብና የኦሮሞ ህዝብ እንዲሁም በአጠቃላይ የኢትዮጵያ ብሔር ብሔረሰቦች እጣ ፋንታ እንደ ሀገር በአንድ መርከብ ውስጥ፣ ኢትዮጵያ በምትባል መርከብ ውስጥ እስካለን ድረስ አንድ ላይ ነን ብዬ ነው የማስበው። እና በዚህ በኩል ይህ ስርዓት ደግሞ በአጋጣሚ በአሁን ዛሬ ያጋጠመን ስርዓት የትኛውንም ብሔር ወይም ብሔረሰብ፣ የትኛውንም ህዝብ እኔ መወክለው ህዝብ አለኝም ቢል በራሳቸው ቢናገሩም፣ እኛን ይወክለናል ብለው የሚናገሩ አንዳንድ በፖለቲካው ከንቱ የሆኑ ሰዎች ቢኖሩም ወይም ስብስቦች ቢኖሩም፣ ነገር ግን በአጠቃላይ ይህ ስርዓት የሚያደርገው ፍጅት በየትኛውም ማህበረሰብ ላይ እየተፈጸመ ያለ ነው። ሀገሪቱም እንደ ሀገር የማትቀጥልበት ደረጃ ላይ የደረሰችው፣ almost ወደ መንግስት አልባ ደረጃ ላይ እየደረስን ያለ ነው። የእርስ በርስ መጠፋፋት ውስጥ የማይቀር መሆኑን ያየንበት ሁኔታ የተፈጠረው በዚህ ስርዓት ነው። እና እኔ አሁን በትግራይና በአማራ መካከል ያለውን ሁኔታ አሁንም አቋሜ ያው ነው። ነገር ግን ይሄን የሚሸረሽሩ ሁኔታዎች እየተፈጠሩ ነው ወይ? አዎ እየተፈጠሩ ነው። በጣም በሚያሳዝን ሁኔታ እያየን ነው። ግን ይሄ የትግራይ ህዝብ ፍላጎት ነው ወይስ የአማራ ህዝብ ፍላጎት ነው የሚለውን ነገር ነው እኛ ማየት ያለብን። እንደኔ እኔ የሁለቱንም ህዝብ ፍላጎት በማይበት ጊዜ ወይም ሁለቱንም ህዝብ ጣፋንታ ወደፊቱን ጣፋንታ በማይበት ጊዜ አስቸጋሪ ሁኔታ ውስጥ ምንገባ ይመስለኛል። ስለዚህ አሁንም ቢሆን ነገሮችን ትንሽ በጥሞና ማየት አለብን ነው የማስበው። በጥሞና ማየት ያለብን ብዬ የማስብበት ምክንያት አማራጩ ለሁለቱንም ህዝቦች የሚያጠፋ ስለሆነ ነው። ሁለቱንም ህዝቦች ብቻ ሳይሆን ኢትዮጵያንም የሚያጠፋ ስለሆነ በዚህ ምክንያት ዛሬ በራያ ሰሞኑን የተፈጠረው ሁኔታ በምንሰማበት ጊዜ ጎትተው ያመጡት ተስማምተውም ያመጡት የፌዴራል መንግስት ነኝ የሚለውና የአማራ ክልል መንግስት ነኝ የሚለው ተባብረው ነው። ይሄ ነገር ብዙ ጊዜ ደግሞ እኛም ስንናገር ህወሓት ለረጅም ጊዜ የፕሪቶሪያን ስምምነት በሚመለከት consistently በተከታታይ ያልቀየረው አቋም ቢኖር እስካሁንም ድረስ ማለት ነው የምናየው ያልቀየረው ነገር ቢኖር ያ የማንነት ጥያቄ አማራ የሚያነሳባቸው አካባቢዎች እንዲመለሱ ፌዴራል መንግስት ፈርሞልኛል ብሎ ነው የሚያምነውም የሆነውም ያ ነው። ይሄ ተፈጽሟል። ይሄ ሲፈጸም ተግባራዊ በማድረጉ ላይ ጫና የሚያደርጉ ዓለም አቀፍ ሀገሮችና ድርጅቶች አሉ። የስምምነቱን ያስደረጉ ሰዎች አሉ። ህወሓትም ይሄ እንዲደረግለት ስምምነቱ ተግባራዊ እንዲሆንለት በማንነትና በወሰን ብቻ ሳይሆን የተፈናቅለው በየቦታው ያሉ ሰራዊቱ የቆሰሉ ሰዎች እና demobilize ይደረጋሉ፣ መልሶ ይቋቋማሉ፣ ትግራይ መልሶ ይገነባል የተባለው ነገር ሁሉ አንዱም ስላልተፈጸመ በብዙ ሚሊዮን የሚቆጠር ህዝብ አሁንም በረሃብ አደጋ ላይ ስላለ ያንን ግፊት እንደሚያደርግ እናውቃለን። ይሄ አዲስ ነገር አይደለም ማለት ነው። እና እኔ እነሱም ደግሞ ደብቆ አይደለም የፌዴራል መንግስቱም ይሄን ሲያደርግ ተደብቆ አይደለም እያደረገ ያለው። ስምምነት ለማድረግ ተዘጋጅተናል ብለው ብሔራዊ ኮሚቴ አቋቁመው በዚህ ብሔራዊ ኮሚቴ ውስጥ ደግሞ ይሄንን ማድረግ እንደማይችሉ ይሄንን ሲያደርጉ በእኛ በኩል ነገሮችን በስሌትና በእርጋታ ማየት ያስፈልጋል። የሆነው ነገር በዚህ ሰዓት ለምንድን ነው ፌዴራል መንግስቱ እስከ ለ2 ዓመት ይሄንን ነገር ይዞ እያንከባለለ ከቆየ በኋላ በዚህ ሰዓት ለምንድን ነው የራያንና የወልቃይትና ሌሎችን ጉዳዮች የጠለምትን ጉዳይ ወደ ተግባር አመልሳለሁ ብሎ የጀመረበት ምክንያት ምንድን ነው የሚለውን ነገር መርምረን ከተረዳንና በሱ ላይ ስምምነት ከተደረስን ልንገረም አንችልም ነው። አንደኛ ነገር ችግሩን ለመፍታት አይደለም ይሄን ነገር ያደረገው። ራያንም ይሁን ወልቃይትን ጠለምትን ለትግራይ ለመመለስ ፈልጎ አይደለም። ይህ መንግስት ወደዚህ ስምምነቱን ዛሬ ተግባራዊ አደርጋለሁ ያለበት ምክንያት የሁለቱ ህዝቦች መቀራረብ፣ የሁለቱ ህዝቦች እዚህ ውጭም አገር ውስጥም ከአማራ ጋር የነበረውን ቁርሾ ሰላማዊ በሆነ መንገድ ግንኙነት መፍጠር ስጋት ላይ እንደጣለውና ስርዓቱ አደጋ ላይ ይጥለኛል ይሄ ነገር ብሎ ስላሰበ ይሄ ሁለት ህዝብ መዋጋት አለበት። ካልተዋጋ እንዲዋጋ የሚያስችል ነገር ዛሬ መፈጠር አለበት። አንዱ የተመዘዘው ካርድ እነዚህ የማንነት ጥያቄ ያለባቸውን ቦታዎች እመልስላችኋለሁ ብሎ ኑና ተረከቡ እያለ እነሱን ማምጣት፣ ሌላው ደግሞ እንዴት ብሎ እንዲነሳ ጦር እንዲመዝ እንዲያደርግ እንዲዘጋጅ ማድረግ፣ ከዛ በኋላ ነገሮችን እያጋጋሉ ሁለቱ ህዝቦች ተመልሰው ወደ ጦርነት እንዲገቡ ለማድረግ የተፈጸመ ነገር ነው። Unfortunately ሁለቱም ወገኖች የህወሓትም የአማራውም ይሄንን ነገር መገንዘብ ነበረብን። እኔ በአብይ አህመድና በዚህ ስርዓት ሊመለስ የሚችል መሬትም ሊመለስ የሚችል የማንነት ጥያቄም የለም ብዬ ከዚህ በፊትም ተናግሬያለሁ። ዛሬም ይኸው ነው አቋሜ። ሊመለስ የሚችል ነገር የለም። ዛሬ የአማራ ህዝብ የህልውና ተጋድሎ እያደረገ ባለበት ወቅት የትግራይ ኃይሎች ወይም ህወሓት ወይም ጊዜያዊ አስተዳደሩ ከዚህ ስርዓት ጋራ በሰላም አብረን እየሰራን ነው፣ የፕሪቶሪያውን ስምምነት ለመተግበር አብረን እየሰራን ነው፣ ግንኙነታችን በጣም ጥሩ ነው እያሉ መግለጫ መስጠት የአብይ አህመድን ገዳይ ስርዓት እና ከግማሽ ሚሊዮን ህዝብ ትግራይን ብቻ የጨረሰ ስርዓት እድሜውን ማራዘም መተባበር ነው የሚሆነው። ዛሬ በሀገራችንም ሆነ ለሁለቱ ህዝቦች የህልውና ጥያቄ አንደኝ ቁጥር አደጋ ማን ነው ሲባል ይህ ስርዓትና አብይ አህመድ መሆኑን ያልተረዳ ትግራዋይ፣ ይህንን ያልተረዳ አማራ መጪው ጊዜ እርስ በራሱ መጠፋፋትና ሁለቱም ተያይዞ መጥፋት ነው የሚጠብቀው። ይሄ አቋሜ እኔ ምንም የሚቀየር ነገር አይደለም። ፍንትው ብሎ ነው የሚታየኝ በእኔ በኩል። እና በዚህ በኩል እንግዲህ እኔ ተስፋ የሚሰጠኝ ነገር ምንድን ነው? አሁንም አንደኛ እንዲህ አይነት በጣም የተወሳሰቡ ሴራዎች ውስጥ ሁለቱን ህዝቦች ወደ ጦርነት ለማስገባት የተደረገውን ነገር ለማክሸፍ በአማራውም በኩል የታየው calmness፣ የተረጋጋ ነገር፣ በፋኖች በኩል የታየው calmness፣ በትግራይም እዚህ አክቲቪስቶች እዚህ ከዚህ በፊት በጽንፈኝነት የምናውቃቸው እነ አሉላ ሰለሞን በለው ሌሎችም በየቦታው የሚናገሩትን ነገር ስትሰማ ችግር ፈጣሪዎች ምናልባትም ከህወሓት ውስጥ የተወሰኑ ሰዎች፣ ከአማራም ውስጥ የተወሰኑ ሰዎች ካልሆኑ በስተቀር ህዝብ ለህዝብ የተረዳ ይመስለኛል። ዘሎ አሁን ዛሬ ትግራይና አማራ ጦርነት ውስጥ ይገባሉ ብዬ እኔ አላስብም። መግባት ካለበት እና መግባት አለብኝ ብሎ የሚገባ ኃይል ካለ ደግሞ ቅድም እንዳልኩት በራሱ ላይ ጥፋትን የሚያመጣ ወይም የጋበዘ ህዝብ ብቻ ነው። እና እኔ እንደዚህ ነው የማየው። እንግዲህ ምናልባት እንደው ለማዘናጋት ነው ምናምን ነው ብለው የተለያየ ትርጉም የሚሰጡ ሰዎች አሉ። ይሄ አይደለም የሚያዘናጋው። የሚያዘናጋን አብይ አህመድ እሱን እንደ ዳኛ ቆጥረን፣ እሱን እንደ ችግር ፈጪ ቆጥረን፣ በሱ በኩል በሁለቱ ህዝቦችን ችግር አንዱ ሆነ አማራውም ሆነ ትግራዋዩ በአብይ አህመድ ችግሬን እፈታለሁ ብሎ ካሰበ ነው ችግር የሚሆነው። ይህ ሰው አሁን ለምሳሌ ትግራይን ብትወስድ ጀነራል ታደሰ ወረደ የተናገረውን ነገር ሰምቻለሁ። የሰጠውን ቃለ መጠይቅ ምን ሊል ነው ብዬ detail በሆነ መንገድ ሰምቻለሁ። እኔ ከዛ እንደተረዳሁት ጀነራሉ የሚለው በስምምነቱ መሰረት ወልቃይትን እስከ ሰኔ አጋማሽ ወይም እስከ ሰኔ መጨረሻ ድረስ ሊያስረክበን ተስማምተናል። ፌዴራል መንግስቱ ያስረክበናል። እንወራለን አይደለም ያሉት፣ ያስረክበናል። ያስረክበናል ማለት ምን ማለት ነው? ያስረክበናል ማለት የአብይ አህመድ መንግስት ይሄንን ለማድረግ ቆርጦ ወስኖ ከሆነ እዛ አካባቢ ያለውን ህዝብ ካልፈቀደና ካልወደደ እዛ አካባቢ ያለውን የወልቃይት ሚሊሻና ታጋይ ትጥቅ እንደሚፈቱ ነግሯቸዋል። አደርጋለሁ ብሏቸዋል። ይሄን የሚያደርገው ትግራዋይ አይደለም። ይሄን የሚያደርገው የአማራ ክልላዊ መንግስትና የአብይ አህመድ መንግስት ነው። በዚህ ላይ ነው አየህ ብዥታ ውስጥ መግባት የሌለብን እኛ። እየሆነ ያለውን ነገር እያደረገ ያለው ፌዴራል መንግስቱና የአማራ ክልላዊ መንግስት ነው።
ሻለቃ፣ ምናልባት ሻለቃ ይቅርታ፣ ምናልባት እንደ ውይይታችንም ማጠቃለያ ሁለተኛ ጥያቄ መጨረሻ ማንሳቴ ስለማይቀር ካለንም ጊዜ አኳያ ቁም ነገሩ እንግዲህ ታደሰ ወረደ የሰጡት ወይም የሰጠው መግለጫ ቀደም ሲል ህወሓት በተግባር ራያ አካባቢ ሲፈጽማቸው የነበሩ፣ ህዝብ ሰብስቦ በአደባባይ በሰላማዊ ሰልፍ ሲናገራቸው የነበሩ ጉዳዮች የሚታወቁ ስለሆነ እዛ የፖለቲካ ጨዋታ ውስጥ መግባት አያስፈልግም። ዞሮ ዞሮ ጠመንጃ እየተኮሰ መጥቶ ራያ አካባቢ ህወሓት በኩል የተፈጸሙ ድርጊቶች አሉ፣ በአብይ በኩል የተፈጸሙ ድርጊቶች አሉ። ከ50 ሺህ ሰው በላይ ተፈናቅሏል። የሞቱ፣ የተዘረፈ ንብረት አለ፣ የወደመ ንብረት አለ። ያ ሁሉ ያለ በዚህ በኩልም በወልቃይት በኩልም በጠለምት በኩልም ተመሳሳይ እርምጃዎች ለመውሰድ ይሞከራል። ዞሮ ዞሮ 4 ኪሎና የህወሓት መሪዎች እየተመሳጠሩ ግንባር መፍጠራቸው በተግባር ታይቷልና ከዚህ አኳያ ጦርነቱን የሚያስቀር አማራጭ ከዚህ ህወሓትን በቃ ማለት አያስፈልግም ወይ? ህወሓት የአብይን እድሜ ለመቀጠል የትግራይ ህዝብን ተጨማሪ ጦርነት ውስጥ እሳት ውስጥ በመክተት በአንድም ሆነ በሌላ መንገድ የአብይ ትንኮሳ የሚያደርግ፣ ህወሓት ቀድሞ ትንኮሳ ያደርግ፣ እዛ አካባቢ እንግዲህ ተፈናቃይ እናሰፍራለን በሚል ሽፋን የማንነት ጥያቄዎቹን በኃይል ለመደፍጠጥ የሚደረግ ሙከራ ነው። በራያ አካባቢ በተወሰነ ደረጃ ተሳክቶላቸው ከሆነ ጊዜያዊ ነው። ነገ ከነገ ወዲያ ምን እንደሚመጣ የምናየው ነው። ወልቃይት ያለው ደግሞ ፍጹም ወደሆነ አጠቃላይ ጦርነት ውስጥ እንደሚገባ ብዙ መረጃዎች እዚህ ጋር ብዙ መጥቀስ የማልፈልጋቸው ነገሮች አሉ። ያ ከመሆኑ በፊት ግን የትግራይ ህዝብ በቃችሁ፣ ልጆቻችንን አታስጨርሱ፣ ለአብይ አህመድ ስልጣን ማስቀጠል በሚል የተፈናቃይ ጉዳይ አልመሰለኝም አጀንዳውና በቃ ማለት አያስፈልግም ወይ?
Well፣ እሱን እኮ ትክክል አለመሆኑን ተናገርኩኝ አቶ ሀብታሙ። በእኔ በቃ መባል ያለበት የአብይ አህመድ ነው ወይስ ህወሓት ነው የኔ አባባል።
እኔ ይቅርታ ሻለቃ፣ ሁለቱም አይደሉም ወይ? አሁን እኮ ሁለቱም ናቸው። የዚህ ጦርነት ፍላጎት የአብይ ፍላጎት ብቻ ቢሆን ራያ ላይ የነው ድርጊት አይፈጸምም ነበር። ነገር ግን ሁለቱም ኃይሎች አንዱ አንዱን ይከሳል እንጂ አንድ ናቸው፣ ግንባር ፈጥረዋል።
እየታየ ነው። ይሄ ደግሞ ለትግራይ ህዝብም ዘላቂ ጥቅም አያመጣም፣ ለአማራ ህዝብም ዘላቂ ጥቅም አያመጣም፣ ሌላው ቀርቶ ለአጠቃላይ ኦሮሞን ጨምሮ ለአጠቃላይ ኢትዮጵያ ህዝብም ዘላቂ ሰላም አያመጣም። አርፋችሁ ተቀመጡ መባል የለበትም ወይ ነው?
Well፣ አርፋችሁ ተቀመጡ ማለት የፕሪቶሪያውን ስምምነት null and void አድርጉት ነው። አርፋችሁ ተቀመጡ። እነሱ እኮ ወረራ አላሉ። ወረራው የፈጸመው መጥቶ ቦታችሁን ተረከቡ እያለ እየተንቀሳቀሰ ያለው
ይቅርታ።
ፌዴራል መንግስቱ ናቸው።
ይቅርታ።
እኔ አሁን እኮ ምንም የኔ እንትን መሰለኝ፣ እኔ ዳውት አቶ ሀብታሙ ነገሮችን factual ይሆን በመረጃ ላይ የተመሰረተ ነገር እንዲሆን ነው የምፈልገው።
ይቅርታ ይቅርታ
በመረጃ ላይ ሲሆን ምንድነው እነሱማ ድሮውንም እኮ አልኩ እኮ በተከታታይ እስካሁን ድረስ እኔ ህወሓትም ሆነ ጊዜያዊ አስተዳደሩ የወልቃይትንና የራያን የጠለምትን ጉዳይ በትግራይ ክልል ስር ናቸው ብሎ የሚሉትን ነገር በስምምነቱ መሰረት status quo ይመለሳል ተብለናል፣ ይመለሳል እያሉ እኮ ነው ሲናገሩ የነበረው። አሁን ችግሩ ይህንን ስምምነት መጀመሪያ ደረጃ ስምምነት ተደረገ በሚባልበት ጊዜ አማራ ባልተወከለበት ሁኔታ፣ በሁለተኛ ደረጃ ደግሞ ከዚህ በፊትም በታሪካዊ ዳራው ምክንያት የአማራ ጥያቄ የነበረበት ቦታ፣ አሁንም ደግሞ አማራ የነበረኝን ቦታ በኃይል የተነጠቅኩትን ወስጃለሁ በትግሌ ብሎ አምኖ በተቀመጠበት ሁኔታ የአማራን ሕዝብና የአካባቢውን ነዋሪ ሳታማክር ወይም ሳታስማማ የሚፈጠር ስምምነት የለም ተብሎ ከመጀመሪያው ጀምሮ ተቃውሞ ነበር ህዝቡ። በዚህ ይስማማል። አሁን ይሄን ነገር አንጠልጥለው አንጠልጥለው ከ2 ዓመት በኋላ በዛሬው ዛሬ መንግስት ራሱ በየቦታው በጦርነት በተወጠረበት ወቅት፣ የአማራ ክልልን እንኳን በቅጡ በማይቆጣጠርበት ወቅት፣ ብርክ ብርክ እያለ ራሱ መንግስት ከአማራ ክልል ጠቅሎ ሊወጣ ዳር ዳር ባለበት ወቅት ዛሬ ኑና ተረከቡ የሚለው ነገር ለምን መጣ? ይሄንን ያደረገው ማን ነው? ይሄንን ያደረገው የብልጽግና ፓርቲ አባል የሆኑት የመንግስትም አካል የሆኑት የአማራ ክልላዊ መንግስት ከፌዴራል መንግስት ጋር ተባብሮ ነው። የብሔራዊ ኮሚቴው ይሄን ነገር ተግባራዊ የሚያደርገው ኮሚቴ ሰብሳቢው የአማራው ምክትል ጠቅላይ ሚኒስትር ነኝ የሚባለው ተመስገን ጥሩነህ ነው። እነሱ ናቸው ይሄን እያደረጉ ያሉት እኮ ነው የምልህ። እና ይሄንን እያደረጉ ኑና ግቡ ሲሏቸው በስምምነት እኮ ተስማምተናል ብለው ነግረውናል እኮ፣ አዲስ ነገር እኮ አይደለም ይሄ ካሉ okay፣ በስምምነቱ መሰረት ኑና ውሰዱ ቦታችሁን ብሎ ጋብዞ መልሶ ደግሞ እንደገና ተወረርኩኝ ብሎ እንደገና ደግሞ መሳሪያ አልፈቱም ብሎ ደግሞ እንደገና ከሳሽ ሲሆን የምትሰማው ፌዴራል መንግስቱና የአማራ መንግስት ናቸው። ይሄ ጨዋታ በህዝቡ ላይ ቁማር እየተጫወቱ ያሉት ዋናዎቹ ፌዴራል መንግስትና የክልሉ መንግስት ናቸው። የህዝብም ጠላቶች እነሱ ናቸው። እኔ አሁን የህወሓትን ሰዎች ለምን ቦታችሁን ቦታ ነው ብለው የሚያስቡትን ነገር ለምን መጣችሁና እነሱ ተከተላችሁ? እነሱ እኮ ተናገሩ።
ይቅርታ ይቅርታ ሻለቃ ይቅርታ። ቦታማ ህወሓት ስልጣን በያዘ ጊዜ በጉልበት የተቆጣጠራቸውን ቦታዎች ጦርነቱን አስታኮ የተፈጠረው ነገርና ህዝቡ ራሱን ለማስተዳደር የጀመረውን እንቅስቃሴ ከአብይ አህመድ ጋር ተስማማ አልተስማማ ያንን በኃይል ለመቆጣጠር ማሰብ ዘላቂ ጦርነት ያመጣል፣ ሰላም አያመጣም ተብሎ ተነግሯል። መጀመሪያም አማራ እዚህ ድርድር ውስጥ ውክልና ውስጥ እንዳይኖር የተደረገበት ለዛ ነው። የፕሪቶሪያው ስምምነት ይሄ አካባቢ ወደዛ ሂድ ወደዛ ሂድ አይደለም የሚል ክህደት እኮ በአብይ አህመድ በኩልም ሲሰጥ ነበር። ህወሓት ደግሞ መካድና መዋሸት የውሸት መግለጫ መስጠት እኮ ታሪኩ የታሪኩና የማንነቱ አካል ስለሆነ ታደሰ ወረደ የሚሰጠው መግለጫ ከአብይ አህመድ ከሚሰጠው መግለጫ ተለይቶ የሚታይ አይደለም። ሁለቱም ለዓላማቸው ያሻሉ። ሁለቱም በአደባባይ የሚሰሩትና የሚናገሩት የተለያየ ነው። እሱ አይደለም ቁም ነገሩ። ቁም ነገሩ ህወሓትም በትግራይ በኩልም እነዚህን አካባቢዎች መልሰን ወደ ትግራይ በጉልበት እናካትታለን የሚለው ነገር ለትግራይ ዘላቂ ሰላም አያመጣም የሚለውን አቋም መያዝ የለበትም ወይ? ይሄ አቋም ሳይያዝ ይሄንን አካባቢ የትም ፍጪው ዱቄቱን አምጪው፣ አብይ ጦርነቱን ለኩስ፣ ከዛ በኋላ እኛ ገብተን ደግሞ ጸጥታ እናስከብራለን በሚል ጦርነት እናደርጋለን፣ አካባቢው መልሰን በጉልበት እንቆጣጠራለን የሚለው እኔ ህወሓት በቃይ ሊል አይገባም ወይ? ወይም ህወሓትን የሚደግፉ ኃይሎች ጦርነት አንደግፍም ከተባለ እነዚህን አካባቢዎች ደግሞ በኃይል ለመቆጣጠር የሚደረግ ሙከራ አይበቃውም ወይ ነው። አንዱን ብቻ ተጠያቂ ማድረጉ እኔ ትርጉም ያለው አይመስለኝም። አንዳንዴ በአንድም ሆነ በሌላ መንገድ ለፖለቲካ ዓላማ በሚል እውነታውን መሸሽ ይገባል ወይ? ህወሓት እነዚህን አካባቢዎች በጉልበት ልቆጣጠር ማለት የማንነት ጥያቄዎችን ጨፍልቄ አሁን ራያ ላይ እንደተደረገው አሳድጄ አፈናቅዬ ወደ ትግራይ አካልላለሁ የሚለው ዘላቂ ሰላም አያመጣም ከተባለ እነዚህን ጥያቄዎች ከትግራይ ህዝብ ህልውና አይበልጥም፣ ከዘላቂ ጦርነት አይበልጥም፣ ከተጨማሪ ጥፋት አይበልጥም። ስለዚህ ጥያቄዎቹን በሰላም አቀርባለሁ፣ በሰላም እንወያይና ይፈታ ማለት ይቻላል ወይስ ከአብይ ጋር ግንባር ፈጥሮ ጦርነት በማድረግ እነዚህን አካባቢዎች በኃይል መቆጣጠር ዘላቂ ሰላም ያመጣል? ይሄንን በግልጽ መነጋገር አያስፈልግም ወይ? እንደ ውይይታችን ማጠቃለያ እናድርገው።
ያ እኔ እኮ የኔና አንተ ልዩነት በጥያቄህና እኔም በምመልስበት ጊዜ በጉልበት የሚለው ነገር በጉልበት እየገባው በጉልበት ለመምጣት እየሞከረ ያለው ሚሊሻውንም ለማስፈታት እየሞከረ ያለው እና እያደረገም ያለው ፌዴራል መንግስትና የአማራ ክልላዊ መንግስት ነው። እኔ እናንተ ያልተግባባ ነው እዛ ላይ ይመስለኛል። በጉልበት የህወሓት ሰራዊት መድቦ ከአማራ ሰራዊት ጋር አልተዋጋም። እኔ as far as እኔ ባለኝ information የተዋጋ ተዋግቼ እሰጥሃለሁ እና ውሰድ እያለ እያስከተለ ያለው ፌዴራል መንግስትና የአማራ ክልላዊ መንግስት ነው። አንድ ይሄን ያዝልኝ። ሁለተኛ ይሄንን ከያዝክ በኋላ ህወሓት በዚህ ወቅት የአማራ ህዝብ ለራሱ ህልውና ከፌዴራል መንግስት ጋርና ከአማራ ክልላዊ መንግስት ጋር የሞትና የሽረት ትግል በሚያደርግበት ጊዜ የነዚህን ጥያቄዎች ወልቃይትን፣ የራያን እና የጠለምትን ጥያቄ በዚህ ወቅት ይመልስልኛል ብሎ ከስርዓቱ ጋራ በሰላም እየሰራው ነው የሚለው ከፍተኛ ስህተት፣ ከፍተኛ ጉዳት ነው ብያለሁ። አዎ እሱ ትክክል አይደለም። መወገዝ ብቻ ሳይሆን መታገልም አለበት፣ የትግራይም ህዝብ ጭምር ማለት ነው። አንደኛ ነገር ይሄ ስርዓት በምን አይነት calculation ነው ይሄንን በሚያደርጉበት ጊዜ ህወሓቶች ምን እያደረጉ ነው ማለት ነው? ይህ ስርዓት እድሜው እንዲራዘም አስተዋጽኦ እያደረጉለት ነው። አንድ ለምንድን ነው ይሄን የሚያደርጉለት? አንደኛ ነገር ፌዴራል መንግስት እና የአማራ ህዝብ already የትጥቅ የመሳሪያ ትግል ላይ ነው። የሰላማዊ ትግል ብቻ አይደለም፣ የትጥቅ ትግል ላይ ነው ያለው፣ የህልውና ትግል ላይ ነው ያለው። በዚህ ወቅት የአማራን ህዝብ ትግል እንደገና ዞሮ ወደ እነሱ ትግል ከአይኑን ከእንትኑ ከፌዴራል መንግስትና ከመከላከያ ነቅሎ የጎንዮሽ ከትግራይ ጋር ግጭት ውስጥ ገባ ማለት ውጤቱ መከላከያን ማጠናከር፣ የአብይን መንግስት ማጠናከር፣ የፋኖን ደግሞ ትግል ማዳከም ነው የሚሆነው። በዚህ ብቻ አያበቃም። በመጀመሪያ ደረጃ በዚህ መንገድ ለምሳሌ ከልቡ አይደለም እንጂ ቢሆን ወልቃይትን መጥቶ እነሱ ቢሰፍሩበት የአማራ ህዝብ እና እዛ አካባቢ ያለው ሳይስማማና እየታገለ በጉልበት ደፍጥቶ ማዕከላዊ መንግስት በጉልበት የሚለውን ነገር መያዝ ያለብህ እዚህ ላይ ማዕከላዊ መንግስቱን ነው። ምክንያቱም እኔ በፕሪቶሪያው ስምምነት በጉልበት አሊዝም ብለዋል። እስካሁንም ቃላቸውን ያከበሩ ይመስለኛል የትግራይ ወገኖች። ይህንን fact መካድ ያለብን አይመስለኝም። በጉልበትም ከሆነ በጉልበት የአማራን ህዝብ
ይቅርታ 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 ሻለቃ፣ ህዝብ ሰብስበው እኮ ራያ ላይ የትግራይ ክልል ጊዜያዊ አስተዳደር በራያ የወከለው ሰው እኮ በአደባባይ የተናገረው አለ። ስለዚህ እነዚህን እውነታዎች መካዱ አያስፈልግም። አሁን እውነታው እነዚህን ኃይሎች በአካባቢው መንግስት የተባለው ኃይል የፕሪቶሪያው ስምምነት እከሌ መሬት ወደዚህና ወደዛ የሚል አይደለም፣ አጠቃላይ ስምምነቱ ከዚህ ውጭ ነው የሚል መግለጫ ያለፉት 2 ዓመታት ሲገልጽ ይህንን በአደባባይ የፕሪቶሪያው ስምምነት ይሄ ይሄ ነው የሚል ነገር የለም። ስምምነት የሚባል ደግሞ ከሆነ በግልጽና በአደባባይ የታየው ስምምነት በአንድ ወር ውስጥ ትጥቁን ይፈታል ህወሓት፣ ታጣቂዎቹን ይበትናል ተብሏል። ያ ተግባራዊ አልተደረገም። ተግባራዊ ያልተደረገና ያንን ስምምነት መሰረት አድርገው ነው እነሱ የሚከራከሩት የሚለው አማራ ያልተወከለበት አማራን የማይወክል ስምምነት ነው ያለው። ይሄ ባለበት ሂደት ውስጥ ከአማራ ህዝብ ጋር በአንድም ሆነ በሌላ መንገድ ጦርነት ውስጥ በመግባት ችግራችሁን አትፈቱም እየተባለ ዛሬም መልሶ መልሶ የፕሪቶሪያ ስምምነት የሚባለው ቀልድ ያዋጣል ወይ? ከዚህ የተለየ አማራጭ ለነዚህ አካባቢዎች መፈለግ አይገባም ወይ? እዛ አካባቢ ያለ ተፈናቃይ ካለ ሰላማዊ እስከሆነ ድረስ፣ በጭፍጨፋ እስካልተሳተፈ ድረስ እንደ ማንኛውም ኢትዮጵያ አካባቢ የትኛውም የትግራይ ተወላጅ ጥያቄ በሚያነሱባቸው በጉልበት አስቀድመው ወደ ተቆጣጠሯቸው የራያም የወልቃይትም የጠለምትም አካባቢዎች መጥተው የተፈናቀሉ ሰላማዊ ሰዎች መስፈር ይችላሉ የሚል ጥያቄ እየቀረበ የለም አስተዳደር አፍርሰን አስተዳደር መሰርታለን የትግራይ ነው የሚለው የጉልበት አማራጭ ያዋጣል ወይ የሚለው ነገር ከስምምነቱ ባለፈ ማየት አይገባም ወይ? እዚህ አካባቢ የሚነሳው ጦርነት ተጨማሪ የትግራይ ወጣቶችን ዋጋ ያስከፍላል፣ ተጨማሪ የአማራ ወጣቶችን ዋጋ ያስከፍላል። አብይና ጓደኞቹ እጃቸውን በደም እየታጠቡ ደግሞ ፖለቲካቸውን ያሻሽጡ ካልሆነ በስተቀር ለነዚህ ሁለቱ ህዝቦች ጥቅም የለውም ከተባለ የፕሪቶሪያ የሚባል ነገር ሲጀመር መነሳት አለበት ወይ? 2 ዓመት ሊሆነው የተደረገ ስምምነት ውስጥ በአንድ ወር ውስጥ ትጥቅ ይፈታል የተባለው ህወሓት አልፈታም። ስለዚህ ትጥቅ አልፈታም ካለ ትጥቅ በማይፈታ ኃይል ስምምነቱን አላከበረም ማለት ነው። ሁለቱም ስምምነቱን ያላከበሩ አማራ ያልተወከለበት ስምምነትን ዛሬም ፕሪቶሪያ ፕሪቶሪያ እያልን ዘላቂ ሰላም ማምጣት ይቻላል ወይ?
እኔ እኮ ፕሪቶሪያም ብቻ አይደለም፣ የአብይ አህመድን መንግስት ወይም አሁን ያለንን የአማራ ክልላዊ መንግስት እንደ መንግስት ቆጥረህ እና በእነሱ ሸምጋይነትና አግባቢነት ወይም መልካም ችሮታ ወይም በኃይል ደፍጥጦ ችግሮችን የመፍታት ሁኔታ ወይም በህግ አግባብ የመፍታት ሁኔታ ፍላጎቱም የላቸውም፣ ብቃቱም የላቸውም። የአማራ ህዝብ ከነዚህ ኃይሎች ጋራ የህልውና ትግል ላይ ነው ብያለሁ። ይሄ ባለበት ሁኔታ በሳል የሆነ አስተሳሰብ ቢኖር ኖሮ በህወሓት በኩል መሆን ያለበት ይህ ትግል የአማራ ትግል ተቋጭቶ የኢትዮጵያ ህዝብም የፍትህና የህልውና ትግል ተቋጭቶ የእነሱም የራሳቸው የህልውና ትግል ጭምር ከግማሽ ሚሊዮን ህዝብ በላይ የጨረሰው ስርዓት ተወግዶ ህዝብ ለህዝብ በሰላም መፍታት ያለበት አጀንዳ ነው ብዬ ከዚህ በፊትም ደግሜ ደጋግሜ ተናግሬያለሁ። አሁንም ቢሆን የህወሓት ኃይሎች በፕሪቶሪያ ስምምነትም ይሁን በአብይ አህመድ መልካም ፍቃድ የፈለጉትን ነገር በመጀመሪያ ደረጃ ሊያገኙ አይችሉም። ቢገኝም ጊዜያዊ ነው የሚሆነው እንጂ vicious circle of conflict፣ እንደገና ጦርነት፣ እንደገና ችግር፣ እንደገና እርስ በርስ አለመተማመን ነው። ይሄ ደግሞ ሲፈጠር በመጀመሪያ ደረጃ የአብይ አህመድን መንግስት እድሜ ማስረዘም ነው የሚሆነው። መውደቁ መጥፋቱ የማይቀር ነገር ነው። ይህ ደግሞ የሁላችንም ዕዳ ነው። የዚህ ስርዓት እድሜ መራዘም የትግራይም ዕዳ ነው፣ የአማራም ዕዳ ነው፣ የኦሮሞም ዕዳ ነው፣ የሁሉም የኢትዮጵያ ህዝብ ዕዳ ነው። መልካሙ ነገር ወይም ራዕይ የሚያስፈልገው ይህን ስርዓት አስወግዶ ማንኛውም ልዩነት የህልውና በለው፣ የወሰን በለው፣ የማንነት በለው፣ ሌሎችም ችግሮች ከዚህም በላይ የከፉ የፖለቲካ ልዩነቶችና ችግሮች ይህን ስርዓት ካስወገድን በኋላ ቁጭ ብለን በድርድር ይፈታል፣ የወሰን ጥያቄዎችም ያኔ ይፈታሉ ብለን ካላመንና እርስ በርሳችን በጎንዮሽ ትግል ውስጥ እንድንገባ በአብይ አህመድና በዚህ ስርዓት ወጥመድ ውስጥ ምንገባ ከሆነ በመጀመሪያ ደረጃ ምንፈልገውን አናገኝም። በሁለተኛ ደረጃ ስርዓቱን እድሜ እናራዝማለን። ከዛ በኋላ ራስን ማጥፋት ነው የሚሆነው። ደግሜ ደጋግሜ ተናግሬያለሁ። ይሄንን ግን በእያንዳንዱ ሂደት ላይ ኃላፊነት የምንሰጣቸው ሰዎች እና ኃይሎች ወይም የፖለቲካ ኃይሎች ላይ ጥንቃቄ ማድረግ ያስፈልጋል ነው። ይሄ እንደ ወረራ ሳይመጣ ወረራ አንበል ነው። ወራሪ እየወረረን ያለው የራሳችን መንግስት ነው። የራሳችን የአማራ ህልውና ማነው የክልል መንግስት ነው። ይሄንን አምነን ትግላችንን እናፋፍም በዚህ ስርዓት ላይ። የአማራ ክልል እኮ አሁን የወልቃይት የማንነትና አስመላሽ ጥያቄዎች ለመሸጎጥ የሞከሩት በአማራ ክልላዊ መንግስትና በፌዴራል መንግስቱ ላይ ነው። የነሱ የማንነት ጥያቄ ቦታውን ከያዝን ይሄን የሚያጸናልን ይሄ መንግስት ነው ብለው ነው የወሰኑት። አንዱ ስህተት ነው ብዬ ከዚህ በፊት ደግሜ ደጋግሜ ተናግሬያለሁ። አሁንም ስህተት ነው። ከዛ መወጣት አለበት። የዚህ የህልውና የማንነት ጥያቄ አለን የሚሉ ሰዎች መጀመሪያም የአማራ ትግል አንዱ ከመነሻዎቹ አንዱ የነበረ ትግል ተጠልፎ በተወሰኑ ሰዎች በራሱ በአብይ አህመድ ቁጥጥር ስር ሆኑ። ያ የፈጠረው complication ነው አንዱ እዚህ ውስጥ አሁን የሚያባላል። ራያም ውስጥ ሞተ የተባለው አስተዳዳሪ ወረዳ አስተዳዳሪ ምንድን ነው? የብልጽግና ሹም እኮ ነው። እዛ የነበሩ ሚሊሻዎች የማን ሚሊሻዎች ናቸው? የብልጽግና ሚሊሻዎች እኮ ናቸው። ጠፉ የተባሉት ሰዎች እነማን ናቸው? ቦታውን ለቀው ተሰደደ። የተወሰነ ነዋሪ ህዝብ ተፈናቅሎ ሊሆን ይችላል አብሮ ደንግጦ፣ ግን አብዛኛው ለቀው የወጡት እነማን ናቸው? ሹሞች ናቸው። የብልጽግና ሹሞች ናቸው። አየህ complication ኑ በጣም ብዙ በብዙ ነገር ውስጥ አጣብቂኝ ውስጥ ገብተናል። እኛ ሁሉም ትግራዮችም የገቡበት አጣብቂኝ አለ፣ እኛም የገባንበት አጣብቂኝ አለ። እኔ ሁለቱም ወገኖች ማወቅ ያለብንና መጠንቀቅ ያለብን በምንም አይነት መንገድ የአይናችን ቦል የአይናችን ነጥብ ከዚህ ስርዓት ውጭ ማየት የለበትም። ማንኛውም ነገር ወልቃይት በለው ራያ፣ ጠለምት በለው ደራ፣ ማንም በለው ልዩነት ከህልውና ትግላችን በታች አድርገን ማሰብ ካልቻለና የህልውና ትግላችን ደግሞ ዋናው ምክንያቱ የጨፈጨፈን በሚሊዮን የሚቆጠር ህዝብ የጨፈጨፈ አሁንም አላስተኛ አላስቀምጥ ያለው ህዝባችንን ይሄ ስርዓት እስከሆነ ድረስ ይሄ ሀገር ከመጥፋቱ በፊት በብዙ ሚሊዮን ህዝብ የሚቆጠር የእርስ በርስ ጦርነት ውስጥ ገብቶ ከመተላለቁ በፊት ይሄን ስርዓት ሁላችንም ተባብረን ማስወገድ ላይ ህወሓቶች ይሄንን ነው ማሰብ ያለባቸው። ዛሬ ወልቃይትን ወይም ራያን ወይም ሌላውን በአብይ አህመድ መልካም ፍቃድ ተሰጥቶን ያን ነገር ጸንቶ ይኖራል ብለው የሚያስቡ ከሆነ ከታሪክ አልተማሩም። ከደመኛቸውም ጋር ነው እየዋሉ እያደሩ ያሉት። ደመኛቸው በግማሽ ሚሊዮን በላይ ህዝባቸውን የጨፈጨፈው አብይ አህመድ እድሜው እንዲረዝም እየረዱት ነው ማለት ነው ብያለሁ እኮ እየረዱት ነው። የትግራይን ህዝብ አያወናብዱት። የትግራይ ህዝብ ዛሬ ከአማራ ህዝብ ጋር እጅ ለእጅ ተጋግዞ ይህን ትግል ገፍቶ ይህን ስርዓት ማስወገድ ነው ትኩረት ማድረግ ያለበት። የኦሮሞም ህዝብ እንደዛው። ልዩነታችንን ከዛ በኋላ በድርድርና በስምምነት እንፈታለን። ዛሬ የሚፈታ ምንም ነገር የለም። ለጊዜው ተፈታ ተብሎ ቢታሰብ እንኳን ዘላቂነት አይኖረውም ብያለሁ እኮ። አይዘልቅም፣ የትም ቦታ አይሄድም። ምክንያቱም ህዝቡ ያመነበት አይደለም፣ ዲሞክራሲያዊ ሂደት አይደለም። በዚህ ዲሞክራሲያዊ ሂደት፣ በዚህ ህጋዊ ሂደት፣ በዚህ ስርዓት ውስጥ፣ በዚህ መንግስት ውስጥ ልንጠብቅ አንችልም። ምን ህገ መንግስት አለ? ምን ስርዓት አለ? ምን መንግስት አለ? ይሄ መንግስት የትኛውን ህገ መንግስት አስከብሮ ነው? የትኛው ህገ መንግስት ፈቅዶለት ነው ግማሽ ሚሊዮን ትግራይ ህዝብ የጨፈጨፈው? ሴቶችን የደፈረው በወታደር በሳንጃ ነው። እኛ በሳንጃ ተደፍረን እኛ በወንድ ነው የደፈርነው ብሎ የተሳለቀበት ህዝብ ዛሬ ተመልሶ ለአብይ አህመድ አድሮ ቁራጭ መሬት አገኛለሁ ብሎ ከአማራ ወንድሞ ጋር ጦርነት ይፈልጋል? መፈለግ አለበት? Shame። ይሄ ግን ተስፋ የሚሰጠን ነገር ለሁላችንም ውጭም ሀገርም ውስጥ ያሉ በርካታ የትግራይ ትግራዋይ የሆኑ ሰዎች ይሄን ነገር ተረድተውታል። ከወንድማቸው ከአማራ ጋር መዋጋት አይፈልጉም። ፋኖቻችን ዘለው እያቅራሩ አልሄዱም፣ ጦርነት ውስጥ አልገቡም። ይሄም ተስፋ የሚሰጥ ነገር ነው። የአማራም ህዝብ ነገሩን በጥሞና እያየው ነው። ይሄም ትልቅ ነገር ነው። አናጋግለው አጋግለን ሁለታችን ጦርነት ውስጥ ሌሎች የጎንዮሽ ጦርነት ውስጥ ብንገባ፣ አማራ ከኦሮሞ ጋራ አማራ ከትግራይ ጋራ ጦርነት ውስጥ ቢገባ የመሸነፍና ያለመሸነፍ ጉዳይ አይደለም፣ self destruction ነው እና መሳሪያ የሆነው ስርዓቱ እንዲቆይ ነው ያደረግነው። እኔ ለዚህ ስርዓት ባለኝ ከፍተኛ ጥላቻና ጥላቻ ሳይሆን ስጋት፣ በህዝባችንና በሀገራችን ላይ ሊፈጥር የሚችለው ስጋት፣ ከፍተኛ ስጋት ከታየኝ ቆይቷል። በዚህ ምክንያት ነው ምንም ምንም ነገር ከዛ በታች አድርጌ ነው የማየው። ወልቃይትም ከዛ በታች አድርጌ ነው የማየው። መሬቱ በሮ የትም አይሄድም፣ አልሄደም። ለተወሰነ ጊዜ 27 ዓመት ህወሓት በጉልበት ወሰደ። ከዛ በፊት በአማራ ክልል ስር ነበረ። አሁን ላለፉት 4-5 ዓመታት በትግራይ ስር አይደለም። ነገ ምን እንደሚሆን አይታወቅም። በጉልበት ከሆነ የመጠፋፈት ነገር ነው የሚሆነው። በሰላምስ መፍታት ይቻላል? በደንብ መፍታት ይቻላል። አይደለም በኢትዮጵያ ክልል ውስጥ ያለ territory ውስጥ ያለ መሬት ቀርቶ ዛሬ እኮ international boundary ያችን ክፍት ነው። International boundary ያችን ተጥሶ ሱዳን እኮ መጥቶ መሬታችን ይዞ ቁጭ ብሏል። ስለሱ አናወራም። ያን ነው ለመመለስ የሚያስቸግረን ለወደፊቱ፣ ምክንያቱም international boundary ነው። ይሄ የውስጥ ችግሮች፣ የውስጥ ክልሎች፣ ድንበሮች ይሄ ብሔር ፖለቲካ ያመጣብን ጣጣ እንጂ ወልቃይት ውስጥ ከተመሰረተበት ወልቃይት እንደ ልማት ማዕከል ከሆነበት ከንጉሱ ጊዜ ጀምሮ በተወሰነች ሚሊዮን ዶላር በተገኘ ብድር የተጀመረ ዘመናዊ እርሻ የፈጠረው ልማት ተጠቃሚ የነበረው ኤርትራዊውም፣ ሱዳኑም፣ ትግሬውም አማራውም ነው። አንድም ነገር ኮሽታ አልነበረም። የአካባቢ ህዝብ በፍቅር በሰላም የኖረበት ቦታ ችግር የመጣው የኔ ነው የኔ ብቻ ነው የሚል ነገር የብሔር ፖለቲካ አምጥተው የብሔር ድንበር ሲያደርጉብን ነው። አሁንም መፍትሄ ስንፈልግ ከዚህ ሁሉ ነው መነሻችን የሚሆነው መነጋገር ሲኖርብን በተወካዮቻችን፣ አማራም በተወካዮቹ፣ ትግራይም በተወካዮቹ። ዛሬ ህወሓት ግማሹ የጊዜያዊ አስተዳደር የአብይ አህመድ ካድሬ ሆኗል። ግማሹ አስተሳሰብ በጉልበትም መውሰድ ይፈልጋል ህወሓት። ግራ የገባው ነው። ይሄ አሁን ያለው የጊዜያዊ አስተዳደር የትግራይን ህዝብና ፍላጎት ሙሉ በሙሉ የሚወክል ነው ብዬ አላምንም። አማራ ውስጥ ወኪል የለንም በዚህ ሰዓት። ይሄ ባለበት ሁኔታ የአማራንም ጥቅም የሚያስጠብቅ፣ የትግራይንም ጥቅም የሚያስጠብቅ፣ በአጠቃላይ የኢትዮጵያንም ጥቅም የሚያስጠብቅ ድርድርም ሆነ እልባት መጠበቅ ጅልነት ነው። ምንም ነገር አንጠብቅ። ከዛ ይልቅ የአማራና የትግራይ ድንበር ክፍት ሆኖ እንደ ድሯቸው እዛም የተቸገረው ወደዚህ፣ እዚህም የተቸገረው ወደዛ፣ በወንድማማችነት በእህትማማችነት ያንን ነገር ብንመልሰው ነው መልካም። ለህዝባችን የሚበጀው እሱ ነው። ህዝባችን በረሃብ እንዳያልቅ፣ ህዝባችን እርስ በርሱ ተስፋ ቢስ ሆኖ እየተሰደደ ባህር ውስጥ እየሰጠመ እንዳይሞት ወጣቶቻችን ምንፈልግ ከሆነ መፍትሄው ህዝብን ያማከለ ነገር ነው የሚሆነው። ነገር ግን ወልቃይትም ቢሆን በዚህ ስርዓት ውስጥ ባደሩ ሰዎች፣ በብልጽግና ባደሩ ሰዎች እየተመራ ከሆነ ጠብ አጫሪ ነው የሚሆነው። አሁን የምንሰማው እሱ ነው። መግለጫዎች እንደዛ ነው። እንዲያውም አንዳንድ መግለጫዎች በጣም በሚገርም ሁኔታ
እናጠቃለው ሻለቃ፣ ምናልባት
አዎ ልጨርስ ይችል። በጣም በሚገርም ሁኔታ ወልቃይት በታሪክ በኢትዮጵያ መንግስት ስር ካልሆነች ትግራይ ቢይዛት ከሱዳን ጋር ሆኖ ይሄን ያደርጋሉ። ትግራይን ከኢትዮጵያ አወጡት በራሳቸው ፍላጎት። ይሄን መግለጫ የሚሰጡ ሰዎች አሉ። መንግስትን ደግሞ የኢትዮጵያን መንግስት አሁን ያለውን መንግስት ደግሞ ኢትዮጵያን የሚያድን አድርገው የሚቆጥሩ መግለጫዎች እንሰማለሁ። ይሄም ትክክል አይደለም። ይታረም ስንል በሁለቱም ወገን ነው። እውነት፣ ፍትህ፣ ርትዕ ምንፈልግ ከሆነ፣ ሰላም ምንፈልግ ከሆነ፣ አሸናፊ መሆን ከፈለግን አንዳችን የአንዳችንን ስህተት የራሳችን የምንለውን ስህተት እየደበቅን ሌላውን ደግሞ እያጎላን መሆን የለበትም። በሁሉም ወገን ስህተት ተፈጥሯል። አሁን በሁሉም ወገን የተሳሳቱ ሰዎች ያርሙ። ህዝብ ለህዝብ ያለው ግንኙነትና መልካም ቅርርብ ግን በጣም ተጠናክሮ መቀጠል አለበት። መፍትሄያችን እሱ ነው። ይህንን ስርዓትንም ደግሞ እድሜውን የሚያሳጥረው እሱ ብቻ ነው መንገዱ። አመሰግናለሁ።
ከልብ አመሰግናለሁ ሻለቃ አጥናፉ በቀለ። እንግዲህ እንደ ውይይታችን ካሰብነው በላይ ሰፋ ብሏል። ዛሬ ያው አጠር ያለ ውይይት ለማድረግ ነበር ቀጠሯችን። ወደፊት ፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እንግዲህ ሁሉም ያው እየተገነዘበ የመጣው ነገር የፋኖ የጀመረው እንቅስቃሴ ዳር እስካልደረሰና አጠቃላይ ሁሉም ሕዝብ በጋራ መክሮ የሚያቆመው ስርዓት እስካልተፈጠረ ድረስ የጊዜ ጉዳይ ካልሆነ በስተቀር ሁሉም ጋር እሳቱ ተራ በተራ የሚበላው መሆኑን እንግዲህ የጋራ ግንዛቤ የሚያዝ ይመስለኛል። ወቅቱ ወሳኝ ወቅት ነው። ወደፊትም ሌሎች ተጨማሪ ውይይቶች ማድረግ፣ መወያየት፣ መነጋገር ይገባል። ጦርነት በምንም መንገድ አማራጭ አይደለም። አማራ ሕዝብ ፈልጎ አይደለም ጦርነት የተከፈተበት። ሌላ ጦርነት በጎን በኩል ደግሞ በመክፈት የሚመጣ ውጤት የለም። ይሄን ደጋግመን ለማሳየት ሞክረናል። ወደፊትም በሌሎች ወቅታዊ ጉዳዮች እንደምንወያይ ተስፋ አድርጋለሁ። እንግዲህ መልካም የበዓል ጊዜ ይሁንልህ። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልህ።
አመሰግናለሁ አቶ ሀብታሙ። ለአንተም መልካም በዓል፣ ለአድማጮቻችንም መልካም ፋሲካ እመኛለሁ። አመሰግናለሁ በጣም።
ከልብ አመሰግናለሁ። መልካም ጊዜ።
እሺ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።